ሃሌሉያ። እሱ ክብር ይገባዋል። እሱ እልልታ ይገባዋል። ለእሱ ከዘላለም እስከ ዘላለም ክብር ይሁንለት። እስኪ ክብር ይሁንለት፣ ክብር ይሁንለት። ለእግዚአብሔር ልጅ ለእግዚአብሔር ክብር ይሁንለት። ሃሌሉያ። ለመንፈሱ ክብር ይሁንለት። ለመንፈስ ቅዱስ ክብር ይሁንለት። ለእግዚአብሔር ክብር ይሁን። ለልዑሉ ክብር ይሁን። ስሙ ከአጽናፍ እስከ አጽናፍ ያስተጋባ። ምድር ትስማ፣ ባህር ይስማ፣ የብሱ ይስማው። ለእግዚአብሔር ክብር ይሁን፣ ክብር ይሁንለት፣ ክብር ይሁንለት። ጠላቶቻችን ይርገፉ፣ የከበበን ይወገድ። ሃሌሉያ። ጨለማ ይገፈፍ። በናዝሬቱ በኢየሱስ ክርስቶስ ስም የእግዚአብሔር ክብር በዚህ ጉባኤ ይምጣ። የልዑሉ ክብር በዚህ ጉባኤ ይምጣ። መንፈስ ቅዱስ በዚህ ጉባኤ ውስጥ ይለፍ። ጨለማን በኢየሱስ ክርስቶስ ስም ከዚህ ጉባኤ የተጠረገ ይሁን፣ ይጠረግ። እናመሰግናለን፣ እናከብራለን፣ እናከብራለን። ልናመልክ መጥተናል። ከፍ ልናረግ መጥተናል። በፊትህ ልናሸበሽብ ልንሰግድልህ መጥተናል። መስዋዕታችንን በፊትህ ልናረግ መጥተናል። እናመሰግናለን፣ እናመሰግናለን። አንተ መካከላችን ስላለህ፣ በላያችን ላይ ስላለህ፣ ግራ ያጋባንን ልትነቅለው፣ መንገድ ልትመራን በዚህ ስላለህ እናመሰግናለን። ክብር፣ ክብር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። እግዚአብሔር ትልቅ ነው። እግዚአብሔር የገነነ ከፍ ያለ። ሃሌሉያ፣ ሃሌሉያ። ሃሌሉያ። በመካከላችን ያለው ትልቅ ነው፣ ትልቅ ነው፣ ትልቅ ነው። የገነነ ነው፣ የከበረ ነው። ለስምህ ክብር ይሁንልህ። ሬቪያ ክራብራቪያ ቬኔሚያፓ ሊቭራ ድሬክሬስ ፕሬዴ ለቬሪያ ማፖሪዮ ሊቫቫቫቫቫቫ ሬቪያ ፖኒዮማ። አጋንንቶች የወደቁ ይሁኑ። ከመካከላችን ተነቅላችሁ ውጡ። በጌታ በኢየሱስ ስም አዛችኋለሁ። የልዑል መንፈስ በዚህ ጉባኤ ላይ እለፍ፣ በመካከላችን እለፍ። ልባችን እንድታስተካክል፣ መንፈሳችን እንድታስተካክል፣ ነገሮች እንድታስተካክል የምንሰማበት ልብና መንፈስ ሰጠን ዘንድ አቤቱ በፊትህ እንሆናለን። ስምህ ይክበር። ታላቅ እልልታ ጭብጨባ አድርገን እንቀመጣለን። ሃሌሉያ! ክብር ይሁንለት። ለሁሉም ነገር ምክንያት አለው። ፍጥረት የተፈጠረበት ምክንያት አለው። ሲያጠገባችሁ ያለውን ሰው የተፈጠርክበት ምክንያት አለው በሉት። ምክንያት አለው። ከምክንያቱ ጋር connect እስክናደርግ ነው ችግር ያለው። ከነገሩ ጋር እስክንገናኝ ነው ችግር ያለው። ባክነን በብዙ ሩጫ ውስጥ፣ በብዙ ልፋት ውስጥ ሆነን ከተፈጠርንበት ነገር ጋር ካልተገናኘን ይደክመናል። ህይወት ምንድን ነው? ከተፈጠርንበት ነገር ጋር ካልተገናኘን፣ እግዚአብሔር ከሰራን ነገር ጋር ካልተገናኘን፣ እግዚአብሔር ፍጥረትን የፈጠረበት የመጨረሻ ግብ አለው። ይሄ የሚታየውም የማይታየውም ፍጥረት፣ universe ኡ በሙሉ ከፈጠረው ጋር ካልተገናኘ ዋጋ የለውም። ብዙ ድካሞች፣ ብዙ distraction ኖች፣ ብዙ መልፋቶች ከተሰራንበት ነገር ጋር connect ካለማድረግ የሚመጡ ናቸው። መጽሐፍትን ስታነቡ በሙሉ በሕይወታችን ወደ ላይ ቀና ቀና የሚያደርገን፣ ከፍ ከፍ የሚያደርገን ነገር ምንድን ነው? አስባችሁታል? ሕይወታችሁን የሚያነቃቃው ነገር፣ ወደ ላይ እንደወጣን ከፍ ከፍ የሚያደርገን ነገር ምንድን ነው? Excite የሚያደርገን፣ በጣም የሚያስደስተን፣ የሚያስፈነድቀን ነገር ምንድን ነው በሕይወት ውስጥ?
ህይወት ደረጃ የምንሰጠው ለምንድን ነው? ደረጃ የምንሰጠው በህይወታችሁ ውስጥ፣ ከፍ የምታደርጉት በህይወታችሁ ውስጥ፣ ትልቅ ነገር በህይወታችሁ ውስጥ ያለው ምንድን ነው? የምንጽፍለት፣ የምንናገርለት፣ የምንሰብክለት፣ የምናስበው በህይወታችን ትልቁ ነገር ምንድን ነው? በምድር አይቻለሁ፣ አስሻለሁ፣ ፈልጌያለሁ። አሁን የደረስኩበት ነገር ከእግዚአብሔር ክብር የሚበልጥ ምንም ነገር እንደሌለ አይቻለሁ። ምንም ነገር enjoy የምታደርጉት ነገር፣ ከእግዚአብሔር ክብር ጋር የሚጠጋጋ ነገር፣ የሚስተካከል ነገር ከእግዚአብሔር ጋር፣ ህይወታችሁን ራሱ invest ልታደርጉበት ብትፈልጉ invest የምታደርጉበት ነገር እግዚአብሔር ክብር ነው። የእግዚአብሔር ክብር ነው። የተመሰረትንበት፣ የተቀባንበት፣ የምናገለግለው ለእግዚአብሔር ክብር ነው። ፍጥረትን እግዚአብሔር የፈጠረበት ዓላማን ካላገኘነው ተንከራተን ነው የምንቀረው። እዚህ ቤት እያለን ማለት ነው። እዚህ ቤት እያለን ከነገሩ ጋር connect ካላደረግን፣ ቅድም ቤትዬ እንዳለችው ማለት ነው፣ የተለያየ ነገር ስንፈልግ የተለያዩ ነቢያትን እግዚአብሔር የሰጠው በተፈጥሮ ከተፈጠርንበት ነገር ጋር connect እንድናደርግ እንጂ ሌላ ነገር አይደለም። እግዚአብሔር በነቢያቱ ሁሉ የተናገረው ከተፈጠርንበት ዓላማ ጋር connect እንድናደርግ እንጂ ለሌላ ምክንያት አይደለም። ለምንድን ነው የምትፈልጉት ነው መጀመሪያ ራሱ? እግዚአብሔርን ለምንድን ነው የምትፈልጉት? ሁሉንም መጥቶ ያናገረው ከሰራበት purpose ጋር እንዲገናኙ ነው። ሁሉንም አዳም ጋር ቢመጣ፣ አብርሃም ጋር ቢመጣ፣ በሙሉ ሰው ጋር ሲመጣ እግዚአብሔር ከሰራበት purpose ጋር እንድንገናኝ ለማድረግ ነው የሚናገረው። በዚህ ምድር ላይ ሌላ ፕላን የለም፣ ሌላ እቅድ የለም። መዝሙረኛው ሲናገር መዝሙር 19:1 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል። ሰማያት እንኳ የሚናገሩት የእግዚአብሔርን ክብር ነው። እነኚህ ላያችን ላይ ያለ ነው፣ የእጁን ስራ ያወራሉ ይላል። ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃናት ሁሉ ያመሰግነዋል ይለዋል መዝሙር 148:3። ፀሐይ፣ ጨረቃ፣ ከዋክብት ሁሉ ምን ያደርገዋል? ያመሰግነዋል። ምን ያደርጉታል? ያመሰግኑታል። እስቲ እግዚአብሔርን እናመስግነው። እግዚአብሔርን ከፍ እናድርገው። የተፈጠርነው እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን። ያከብሩታል ይላል። ያከብሩታል። እዛው 148:3 ላይ የእግዚአብሔርን ስም ያመስግኑ፣ ስሙ ብቻውን ከፍ ከፍ ያለ ነው። እስቲ ጮክ ብለህ በል፣ የእግዚአብሔር ስም ብቻውን ከፍ ከፍ ያለ ነው። እዚህ ምድር ላይ የእግዚአብሔር ስም ነው ብቻውን ከፍ ከፍ ያለው። ሌሎች ስሞች ይሻሩ፣ ሌሎች እውቀቶች ይሻሩ፣ ሌላ ጉልበት ይሰበር። በመካከላችን ከፍ ከፍ የሚል የእሱ ስም ብቻ ነው። የእግዚአብሔር ስም። ስሙ ነው የሚለው ብቻውን። እስቲ ብቻውን በል ጉባኤው። እስቲ የእግዚአብሔር ስም ብቻውን ከፍ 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 ይበል። ከፍ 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 ይበል። የእግዚአብሔር ስም ብቻውን። ማንም ነው የሚለው ከሱ በታች። እግዚአብሔር ፍጥረትን የፈጠረው ብቻውን ለምን ስትለው ስሙ ከፍ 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 እንዲል። የእግዚአብሔርን ስም አዋርደን ክብር አይሆንልንም። የእግዚአብሔርን ስም አንቋሸ ክብር አይሆንልህም። የእግዚአብሔርን ስም ዝቅ አድርገህ ክብር አይሆንልህም። የእግዚአብሔርን ስም ከፍ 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 አድርገው። አመስግኑት ነው የሚለው። ብቻውን ከፍ ከፍ ብሏልና ምስጋናውን በሰማይና በምድር ነው። እስቲ ምስጋናውን በሰማይና በምድር ነው በለው። የቱ ጋር እንደሚያመሰግኑ አሰማም፣ የቱ ጋር እንደሚጮሁ አሰማም። ምድርና ሰማይ ግን በእሱ ፊት ይጮሃሉ ነው የሚለው። ለምን ስትለው ብቻህን ከፍ ከፍ ያልክ ነህና፣ ብቻውን የነገስታቶችን ክብር እየሻረ፣ የኃይለኞችን ክብር እየሻረ፣ ታላላቅ ነን የሚሉትን እየሻረ ብቻውን ከፍ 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 ያለ ነው እሱ ብቻውን። ምናውቀው ኢሳያስ 6 ላይ ምድር ሁሉ በክብሩ ተሞልታለች ይላል። እግዚአብሔር አይናችንን ከፍቶ በምድር ላይ ያለውን የእግዚአብሔርን ክብር ያሳየን። እኛ ምድር ረክሳለች ስንል ምድር በፊቱ ነው የሚለው፣ ከክብሩ የተነሳ ተሞልታለች። ተሞልታ ግጥም ያለ የእግዚአብሔር ክብር ምድር ላይ አለ። ሃሌሉያ! ምስጋናውን እዛ 43:20 ላይ መዝሙር ምስጋናውን እንዲናገሩ ለእኔ የፈጠርኩት ሕዝብ፣ የመረጥኩት ሕዝቤ አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። በምድረ በዳ አራዊት፣ ቀበሮች፣ ሰገኖች ያከብሩኛል ይላል። ያከብሩኛል በሉ፣ ያከብሩኛል ነው የሚለው። ለምን ስትል ምስጋናዬን እንዲናገሩ። ምንድን ነው የምታወሩት? ምንድን ነው የምታወሩት? ምንድን ነው ሆዳችሁ ውስጥ ልባችሁ ውስጥ ያለው ስለ እግዚአብሔር ሐሜት? ምንድን ነው ስለ እግዚአብሔር የምታወሩት? ምድር፣ ሰማይ፣ ፍጥረት ሁሉ ምስጋናውን ያወራል ነው የሚለው። እግዚአብሔር የተመሰገነ ይሁን። ኢዮብ ሁሉ ነገር ሄዶ ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ አለ። ክብር ለእግዚአብሔር ይሁን አለ። ክብር ለእግዚአብሔር ይሁን። አፌ አለ ከምስጋና ውጪ አታወራም። ምስጋና ይህ ነው ምክንያቱ። ፍጥረት እዚህ ምድር ላይ exist ያደረገው እግዚአብሔር ብቻውን ስለሆነ ደብሮት enjoy ለማድረግ እኛን አልፈጠረንም። እነኚህ ፍጥረት በሙሉ exist ያደረጉት ለሱ ክብር እንዲሰጡ ነው። ስራውን እያዩ እንዲገረሙ፣ ታላቅነቱን እያዩ እንዲገረሙ። አንተ ማን ነህ የሚለው እግዚአብሔርን የምጠይቅ ሮሜ 9 ሂድና አንብብ። አንተ ማን ነህ የሚለው ሰሪው ሰራተኛ የተሰራው ለሰሪው መልስ ይሰጣል ወይ ነው የሚለው። ሲያቀርብህ ሲያስጠጋህ የሆነ ነገር የሆንክ እንዳይመስልህ። አንተ በእግዚአብሔር ፊት ምንም ነህ፣ ምንም ነህ። ልንገርህ፣ እኔ አንተ ልሰብክ አልመጣሁም፣ ልዑሉ ልሰብክ ነው የመጣሁት። በእግዚአብሔር ፊት ፍጥረት ሁሉ ምንም ነው፣ ዜሮ ነው፣ ዜሮ ነው። መጀመሪያ ይህንን እወቅ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። መጀመሪያ እግዚአብሔርን ፍራው። እግዚአብሔርን ፍራው። ለእግዚአብሔር ክብር ስጠው። ነቢያቱ ያን የሚል በደረሰብን ነገር ሁሉ አንተ ጻድቅ ነህ። እግዚአብሔር ጻድቅ ነው። ጩና በል፣ እግዚአብሔር ጻድቅ ነው። ጩና ድገም፣ እግዚአብሔር ጻድቅ ነው። ለእሱ ክብር እንድንሰጥ፣ ለእሱ ክብር እንድንሰጥ፣ ለእሱ ክብር ልናመጣ እዚህ ቤት አለ። ለእሱ ክብር ልናመጣ ራሳችንን ልንሰብክ አይደለም። ራሳችንን ልንናገር አይደለም። ራሳችንን ልናስተዋውቅ አይደለም።
ወደዚህ ጉባኤ የመጣነው ለእሱ ክብር ልንሰጠው ነው። ለእሱ ልንሰግድለት ነው። ለእሱ ልናጥንለት ነው። ለእሱ ልናሸበሽብ ነው። ለእሱ ምስጋናችንን ለማቅረብ ነው። ክብር ልንሰጠው ነው የመጣነው። ይሄ ቤት የክብሩ ቤት ነው። ምስጋና፣ መስዋዕት፣ ጸሎት፣ ዕጣን የሚጨስበት ቤት ነው። ልናሳየው ነው የመጣነው። እስራኤል በሙሉ የሚሰበሰቡ ነዶና መስዋዕታችንን እያንዠዋዠው እንመጣለን አሉ። እግዚአብሔር ፊት show ልናደርግ፣ እግዚአብሔር ፊት ልንጫወት፣ እግዚአብሔር ፊት ልናሸበሽብ፣ ይሄው ልንለው፣ እነሆ ልንለው መጥተናል። እነሆ ልንለው ነው የመጣነው። ወደ ቤት መጣው ልንለው፣ ልናከብረው ነው የመጣነው። ልናከብረው ነው የመጣነው። በሕይወታችን ውስጥ ከተሰጠን 80፣ 90፣ 70 ዓመት ለእሱ ፕሮግራም አድርገን ጊዜያችንን አስራት አውጥተን የመጣነው። ጊዜያችንን፣ የጊዜያችንን በኩራት፣ የገንዘባችንን በኩራት፣ የሕይወታችንን በኩራት ለእሱ እነሆኝ ብለን ፕሮግራም አውጥተን የሰጠነው። ለእግዚአብሔር ያወጣኸውን ፕሮግራም፣ ለእግዚአብሔር ያወጣኸውን ሰዓት መልሰህ በገንዘብ፣ በስራ፣ በተለያየ ሁኔታ አትብላው። ከሕይወት ለእግዚአብሔር ጊዜ ስጥ። የምትሰጠው ነገር እሱ ነው። ለእግዚአብሔር አለ የምትለው የምታወጣለት ነገር። ዘፍጥረት ላይ ሰውን ፈጠረውና እኮ የሁሉ ገዢ ያደረገው ሰው አይደለም? በሁሉ ላይ የበላይ አደረገው። ምን እንዲያደርገው? እንዲያመሰግነው፣ እንዲያከብረው። ክብር ለጌታ ይሁን። መጽሐፍቶቻችንን ስናጠና የሚነግረን ይሄ ነው። የሚነግረን ይሄ ነው። መዝሙር 93:3 ላይ ክብሩን ለአሕዛብ ተአምራቱን ለወገኖች ሁሉ ንገሩ። ስለ እግዚአብሔር ምንድን ነው የምታወሩት? ክብሩን ለአሕዛብ። እግዚአብሔር ክቡር ነው። እግዚአብሔር ክቡር ነው። የተፈጠርንበት ultimate purpose ኡ ምንድን ነው? እግዚአብሔርን celebrate ለማድረግ ነው። ብዙ ሰው ትዳሩን፣ ብዙ ሰው የሆነ ነገሩን celebrate ያደርጋል። አንድ celebrate የምናደርገው አለ። እሱም የሰራዊት ጌታ እግዚአብሔር ነው። እግዚአብሔርን celebrate እናደርገዋለን። እግዚአብሔርን ከፍ እናደርገዋለን። እግዚአብሔርን እናገነዋለን፣ እናተልቀዋለን። እግዚአብሔርን ከፍ እናደርገዋለን። የዘላለም የእግዚአብሔር ፕላን ይሄ ነው። የተፈጠርንበት የዘላለም ሐሳብ ይሄ ነው። ጠላቶች የባለፈው ትምህርት ሳስተምር አስታውሳለሁ፣ ስለ መዋጀት ስናገር እንደገና የዋጀን። ሰሞኑን አንድ ትምህርት አለ፣ አንድ የሚነሳ ነገር አለ፣ ሰው ምንድን ነው ምናምን የሚባል ነገር። ኤፌሶን 1 እንዳለ ከ11 እስከ 12 ስታነቡ አስቀድሞ ወሰነን ይላል። ለምን ምናምን ስትሉት ለክብሩ። እስቲ ለክብሩ በሉ። ለክብሩ ምን እንዲሆን ስትሉ ምስጋና እንድታመጡ። ለአንተ ክብር አይደለም እንደገና የተፈጠርከው ሁሉ፣ ለአንተ ክብር፣ ለአንተ celebrate፣ እንደ እግዚአብሔር ጋር ለመመሳሰል ምናምን የሚባል ነገር የለም። እንደገና የተዋጀው፣ እንደገና የመጣው ለክብሩ ምስጋና እንድትሆን ነው። ለክብሩ ምስጋና እንድትሆን የሚለው ያ ነው። እንደ ፈቃዱ ምክር ሁሉን የሚሰራ፣ እንደ ፈቃዱ ምክር ነው የሚለው። ሁሉን የሚሰራ፣ እንደ እርሱ ሐሳብ አስቀድመን የተወሰንን፣ እንደ እርሱ ሐሳብ አስቀድሞ የተወሰንን በምን? በክርስቶስ ደግሞ ርስትን የተቀበልን። ቁጥር 12 ላይ ስትመጡ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ። እንደገና የተፈጠርነው እኛ እንደ መልአክ ምናምን የሆነ መንፈስ being ሆነን እንድንንቀሳቀስ አንደኛ ምናምን፣ ለክብሩ ምስጋና እንድንሆን፣ ለክብሩ ምስጋና እንድንሆን አስቀድሞ አሰበን። ለምን አሰበን? ለክብሩ ምስጋና እንድንሆን፣ ምስጋና እንድንሆን፣ ለክብሩ ከፍ እንድናደርገው እሱን። እግዚአብሔር ሁሉን ነገር የሚያደርገው ስለ ራሱ ነው። አጠገብ ያለውን ሰው ንገርልኝ፣ ጨምደድ አድርገህ። እግዚአብሔር ሁሉን ነገር የሚያደርገው ስለ ራሱ ነው። ስለ ራሱ ብቻ። ስለ አንተ፣ ስለ ዘመድ፣ ስለ ስራ፣ ስለ ምንም ማለት ስለ ራሱ ብቻ።
ስለ ራሱ ብቻ ነው። መዝሙር 25:11 ስታነቡት አቤቱ ኃጢአታችንን እንኳ ማለት ነው፣ ኃጢአታችንን እንኳ ይገርማል እሱ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ ነው። እስቲ በሉት ስለ ስምህ። ይቅርታ እንኳ የተቀበልነው ስለ ስሙ ነው። ስለ ስሙ። አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና። ስለ አንተ አይደለም። መንገድህን እንኳን እንዲያቀናልህ ከፈለገ ስለ ራሱ ስም ነው። ስሙ ኪዳኑ እኛ ላይ ተጠርቷልና፣ ሐሳቡ እኛ ላይ ተጠርቷልና፣ ፕላኑ እኛ ላይ ተጠርቷልና፣ እቅዱ እኛ ላይ ተጠርቷልና ስለ ስሙ መንገዳችንን ያቀናልናል። ስለ ስሙ። ይገባችኋል የምለው ስለ ስሙ ነው። ስለ ስሙ ነው። 79:9 ላይ መዝሙርም እንደዛው ነው የሚለው። አምላካችን መድኃኒታችን ሆይ እርዳን። ስለምን ስትሉ ስለ ስምህ ክብር። እስቲ እርዳኝ ብለህ ጩህ። እስቲ እርዳኝ ብለህ ጩህ። የሚረዳህ ስለ ስሙ ክብር ነው። ስለሚገባ ብለህ አታስብ። በእግዚአብሔር ፊት ስለሚገባው ማንም የተቀበለ የለም። ስለ ምሕረቱ፣ ስለ ስሙ፣ ስለ ይቅርታው፣ ስለ ታማኝነቱ፣ ስለ ስምህ፣ ስለ ስምህ ክብር አቤቱ ታደገን ይለዋል። ስለ ምንህ? እስቲ በሉ ጮክ ብላችሁ ስለ ስምህ ክብር አቤቱ ታደገን። ከገባንበት የምንወጣው ስለ ስምህ ነው። ከተጣበቅንበት የምንወጣው ስለ ስምህ ነው። ከተያዝንበት የምንወጣው ስለ ስምህ ነው። አቤቱ ስለ ስምህ ታደገኝ ይለዋል። ስሙ እግዚአብሔር ስም። 109 ላይም እንደዚህ ይላል፣ አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። እስቲ በሉት ስለ ስምህ፣ ስለ ስምህ ምሕረት እኔ ላይ አድርግ። ስለ ስምህ ብለህ አትናቀን። ኤርምያስ 14:21 ላይ ስለ ምን ብለህ እስቲ ጮክ ብላችሁ በሉት። እዚህ ውስጥ ብሎ ስለ እኛ የሚል አለ እንዴ? ስለ ስምህ ብለህ ምን አታረገን? አትናቀን፣ አትናቀን። ሮሜ 1:5 ላይ በእርሱም ይላል ስለ ስሙ በአሕዛብ ሁሉ መካከል ከእምነት የተነሳ መታዘዝ እንድናገኝ ጸጋና ሐዋርያነትን ተቀበልን። ስለምን? ስለ ስሙ ሐዋርያነትን ጸጋን የተቀበልነው ስለ ለፋን፣ ስለ ደከምን፣ ስለ ምናምን አይደለም። ስለ ስሙ፣ ስለ ስሙ። ዋና 1 ዮሐንስ 2:12 ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ስለምኑ? እስቲ ጮክ ብላችሁ በሉ። እስቲ ጮክ ብላችሁ በሉ። እስቲ ይሄ ጉባኤ እግዚአብሔርን ስም በእልልታና በጭብጨባ ያክብረው። ስለ ስሙ፣ ስለ ስሙ፣ ስለ ስሙ። የእሱ ምሕረት ደህንነት ያገኘነው ስለ ስሙ ነው። ስለ ስሙ ነው ከመንከራተት ያወጣን። ስለ ስሙ ነው ከጠፋንበት የመለሰን። ስለ ስሙ ነው እግዚአብሔር የተለመነን። ስለ ስሙ ነው የተቀበለን። ስለ ስሙ ብቻ። ብዙ ሰው የእግዚአብሔር hero የሆነ መስሎታል። እግዚአብሔር ምንም አይነት hero የለውም። ምንም ነገር ስለ ስሙ ነው የተቀበልነው። ስናገለግል መድረክ ላይ እናንተ የምትጫወቱ ልጆች እዚህ መዝሙር እግዚአብሔር hero የለውም። አጠገብ ያለውን ሰው እግዚአብሔር hero የለውም፣ ጀግና የለውም፣ ውብ ያለቀለት ምናምን መደምደሚያ የለውም። እግዚአብሔር በመካከላችን የገነነ ጀግና hero የለውም። ጸጋ ሐዋርያነትን የተቀበልነው ራሱ ስለ ስሙ ነው። ቅባት የተቀበልነው ስለ ስሙ ነው። አገልግሎት የተቀበልነው ስለ ስሙ ነው። በዚህ ቤት proud የምታደርግበት ምንም ነገር የለም። ምንም ነገር፣ ምንም ነገር። ዋጋዬ ነው ብለህ የምታስበው እጅ ላይ ያለው ነገር እንኳን ያንተ ዋጋ አይደለም። ሁሉን ከምሕረቱ ተቀበልን።
እስቲ ሁላችንም ሁሉ ከምሕረቱ ተቀበልን። ልጆች ከምሕረት ተቀበልን፣ ህይወት ከምሕረት ተቀበልን፣ ስራ ከምሕረት ተቀበልን፣ ጤንነት ከምሕረቱ ተቀበልን። የተቀበልነው ነገር በሙሉ ከምሕረቱ የተነሳ ነው። ስለኛ ዋጋ አይደለም። ምሕረቱ ይመሰገን ዘንድ። እዚህ ቤት majesty የለም። እዚህ እኮ ቤት high rank ምናምን የሚባል የለም። እዚህ መካከል ከፍ ብሎ አገልጋይ ስለሆነ ነው ፊት የተቀመጥነው እንጂ እዚህ ቤት high rank ትልቅ ከፍ ያለ የለም። እስቲ በሉ ጮክ ብላችሁ፣ እስቲ ጮክ ብላችሁ በሉ። በቃ ከፍ ያለ ነው ምናምን ብለህ በአጃቢ መሄድ አያስፈልግህም። እኛ ቤት እንደዚህ የለም፣ የለም። እኛ ቤት የለም። እኛ ቤት ከፍ ያሉ አለቆች የሚባል ነገር የለም፣ የለም። ይሄ ልብ ውስጥ ካለ ዛሬ ይነቀልልህ። እዚህ ቤት ብታገለግል ከጸጋ የተነሳ ነው። ብትቀባ ከጸጋ የተነሳ ነው። ብትኖር ከምሕረቱ የተነሳ ነው። ከቸርነቱ የተነሳ ነው። እዚህ ቤት high ranker ተብሎ ከፍ ያለ ዙፋን የሚቀመጥለት የለም። ሃሌሉያ፣ ሃሌሉያ። ለራስህ ከፍ ያለ dignity አትስጥ። ነቢያት ሁሉ ነገስታቶች ሁሉ በፊቱ የሰገዱለት ናቸው። ለራሳቸው dignity አልነበራቸውም። ዳዊት የምንዘምርለት ይህን ሁሉ የሚያወራው ሰው እኮ ሜልኮል ናቀችው፣ ራሱን ጣለው። ማናችሁ እናንተ በእግዚአብሔር ፊት ማንን? ለራስህ dignity የሚሰማ፣ ለራስህ ከፍ ያልክ ነገር፣ ለራስህ የሆንክ ነገር የሚሰማ። ወባ እኮ ስትይዝህ ትተኛለህ። ወባ። ለራስህ የሆንክ ነገር አይምሰልህ። ራስህን ትልቅ ከፍ ከፍ አታድርግ። በእግዚአብሔር ፊት ዝቅ በል። ልንገርህ፣ በእግዚአብሔር ፊት ራስን አዋርድ። በእግዚአብሔር ፊት ትሑት ሁን። በእግዚአብሔር ፊት humble ሁን። ከሚገባው በላይ ለራሳችሁ ክብር አትስጡ። ከሚገባው በላይ ለራስህ ክብር አትውሰድ። አባቶቻችን ነቢያቱ፣ ሐዋርያቱ አድርጎ አድርገን አድርገናል፣ እኛ ግን ማንጠቅም ነን ነው ያሉት። ይሄ ሁሉ ቀና ቀና የመጣው ለራሳችን ከሰጠነው dignity የተነሳ ነው። ስንገባ እዚህ ቤት ሁሉ ተጋፍተን parking lot ላይ እስቲ መኪና አስተካከል ሲባል ማን ነው የምታስተካክለው ምናምን ብለን እንገባለን። ተናገሩኝ ምናምን እንላለን። ለራሳችን ከፍ ያለ dignity አንስጥ። እግዚአብሔር ከፍ ይበል። እግዚአብሔር ከፍ ይበል። እግዚአብሔር ከፍ ይበል። አንደኛ ዜና ላይ ያን የሚለው፣ አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና ታላቅነትና ኃይል፣ ክብር፣ ድልና ግርማ ለአንተ ነው። አቤቱ መንግስት ያንተ ነው። አንተ በሁሉ ላይ ከፍ ከፍ ያልክ ራስ ነህ። የሁሉ ገዢ ነህ አንተ የሚለውን ስሙት። በሰማይና በምድር ያለ ሁሉ ያንተ ነው። የኔ ነው የሚል ሰው ካለ ንገሩት። በሰማይና ምድር ያለው ሁሉ የሱ ነው በሉት። የሱ ነው በሉት። የሱ ነው በሉት። በሰማይና በምድር ያለው ሁሉ የሱ ነው። ታላቅነትና ኃይል የሱ ነው። ክብር የሱ ነው። ድልና ግርማ የሱ ነው። መንግስት የሱ ነው። በሁሉ ላይ ከፍ ከፍ ያለ ራስ ነው። በሁሉ ነገር ላይ፣ በሁሉ ነገር ላይ። እዚህ ነው ሁለተኛ ቆሮንቶስ ላይ የምታደርጉትን ሁሉ፣ የምትበሉትን፣ የምትጠጡትን፣ እስቲ ማናቸውንም ነገር በሉ እስቲ ለሱ ክብር አድርጉት። የምትበሉትን፣ የምትጠጡትን፣ ሌላስ ማናቸውንም ነገር እስቲ ጠቅለል አድርጉና ማናቸውንም ነገር በሉ እስቲ። ማናቸውንም ነገር ለሱ ክብር አድርጉ። እስቲ ለሱ ክብር በሉ። ሁለት ጥቅስ ሲገለጥልን ለእኛ ክብር አይደለም። አንድ መጽሐፍ ስንጽፍ ለእኛ አይደለም። አንድ ቀን መተን ስናመልክ ለእኛ አይደለም። ግርምሽ ሙዚቃም ሲስተካከልልን ለእኛ አይደለም። እንዳልከው ስንሰብክ ለእኛ አይደለም። የምታደርጉትን ሁሉ፣ የምታደርጉትን ሁሉ፣ የምትበሉትንም የምትጠጡትንም ሁሉ ለማ ክብር አድርጉት? እስቲ ጮክ ብላችሁ ለእግዚአብሔር ክብር፣ ለእግዚአብሔር ክብር አድርጉት አለ። ለምን ስትሉት እግዚአብሔር ይላል ቀናተኛ አምላክ ነው።
እግዚአብሔር በክብሩ ጉዳይ ቀናተኛ ነው። ይሄን theological word ራሱ ልታመጡለት አትችልም። ምን ማለት እንደሆነ ራሱ ለመግባት በጣም ከባድ ነው። እግዚአብሔርን በምን በሕይወታችን እንዳስቀና ነው ለማወቅ በጣም ከባድ ነው። ለምን ስትሉት እግዚአብሔር በክብሩ ጉዳይ ቀናተኛ ነው። ምን ይላል ኢሳይያስ 42:8 ላይ? እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬ ለሌላ ምስጋናዬን ለተቀረጸ ምስል አልሰጥም። ሰማችሁት የሚለው? ክብሬን ለሌላ፣ እስቲ ጮክ ብላችሁ በሉ፣ ክብሬን ለሌላ አልሰጥም ብሏል እግዚአብሔር። ክብሬ ለሌላ። ይሄ ከባድ ነገር ነው። እንደ ቀላል ነገር የምንወስደው አይደለም። ለመግለጥም በጣም አስቸጋሪ ነው። የእግዚአብሔርን ክብር ለምን እንደሰጠን ለማወቅ። አልሰጥም። እግዚአብሔር ታውቃላችሁ ትልቅ ነው። ክብሬ ሲል እግዚአብሔር limit የለውም። Universe አይገልጸውም እግዚአብሔር። ገብቷችኋል የምለው? እግዚአብሔር የምንለው ይሄ አምላክ limit የሚባል ነገር የለውም። ከዚህ እስከዚህ ልትሉት አትችሉም። በጣም ትልቅ ነው። እግዚአብሔር በጣም ትልቅ ነው። እንደገና ኢየሱስ ጌታ ነው ወደሚል ትምህርት መመለስ አለብን። የእግዚአብሔር ትልቅነት እንዳይጠፋብን። እግዚአብሔር ባልንጀራ አይደለም። እግዚአብሔር ትልቅ ነው፣ limit የለውም። አንተ እኮ limit አለ። የምታውቀው የተወሰነ ነው፣ የምትረዳው የተወሰነ ነው። ሁሉ ነገር limit አለው። እግዚአብሔር limit የለውም። Limit የለውም። Limit አይደለም፣ መጨረሻ ራሱ የለውም። አስባችሁታል? እግዚአብሔር መጨረሻ የለውም። አንዴ ስንጸልይ አንድ ልጅ ድሮ ኢትዮጵያ እያለን በጣም በመንፈስ ተነክተን እየጮህን እየጸለይን እየተባረክን እያለ አንድ መንፈስ ያለው አለ አንድ ልጅ ከሳውዲ አረቢያ አለ። ከዛ በግመል ተጭኖ ወደዚህ ሲመጣ ያለው ዝም በል፣ ስለዚህ አንጸልይም፣ ከዚህ ክብር ውስጥ ወጥተን በግመል ከዛ እዚህ ድረስ እስኪመጣ እኛ የት ደርሰናል አለ። እኛ ከሳውዲ በግመል ገና መጣ ስንል የት ነው ያለው? እግዚአብሔር limit የለውም። እግዚአብሔር ትልቅ ነው። እግዚአብሔር ሰፊ ነው። እግዚአብሔር ወደር የለውም። እንደሱ ጅል አለ እንዴ? መንፈስ ነው፣ ገና በግመል ይመጣል። ከዛ እኛ ተናውጠን የእግዚአብሔር ነገር አንሶብን፣ ስማ፣ እግዚአብሔር ትልቅ ነው። ታውቃለህ፣ calculate አድርገን ልንደርስበት አንችልም። የኛ ስሌት፣ የኛ ማንኛውም ቴዎሎጂ፣ የኛ ማንኛውም debate ሊገለጥልን ከሚገባው በላይ እግዚአብሔር ልናውቀው አንችልም። በጣም ትልቅ ነው። በጣም ትልቅ ነው። Border የለውም፣ ወሰን የለውም። ይሄ universe እኮ ከመምጣቱ በፊት ነበረ። እግዚአብሔርን የሚያኖረው universe አይደለም። Universe ኡን ራሱ ከሱ ውስጥ ነው ያወጣው። እሱን የሰራው አይገባችሁም እንዴ? እግዚአብሔር ትልቅ ነው። መለኪያ የለውም። እሱ ብቻ አይደለም፣ በምንም ነገር አይታሰርም። በምንም ነገር አይታሰርም። መጨረሻ የለውም። ሁሉን ነገር ያውቃል። መለኪያ የለውም። ይህ የምድር አንድ ሶስተኛው፣ ሶስት አራተኛው ውሃ ነው አይደለም? እንዴ? ነው አይደለም? የምድርን ውሃ በገንቦ እንዳለ ጠብታ imagine አስቡት። ገንቦ ታውቃላችኋል? እንደኔ የቦሌ ልጆች ካልሆናችሁ በስተቀር በገንቦ እንዳለች ታች ጠብታ ነች። ይሄንን ምን ይላል? በእጁ ይሰፍረዋል። የጠፋብን እግዚአብሔር ይመለስልን፣ ይመለስልን።
ልንረዳ አንችልም። አይምሮ ሊገልጸው አይችልም። ዘጸአት ላይ ሰው አይቶኝ አይድንም አለው። ሰው አይቶኝ ፊቴን ማየት ሊችል አይችልም አለው። ጢሞቴዎስ 6:16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው የማይችል ብርሃን ይኖራል። አንድ ሰው አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና ለዘላለም ኃይል ይሁን፣ ክብር ይሁንለት ይላል። ምንድን ነው ይሄ ክብር ግን? ይህን ተናግሬ እጨርሳለሁ። ምንድን ነው ክብር? በጣም ክብር የምንለው ነገር ምንድን ነው? ይህንን ሲፈታው አንዳንዱ ውበት ነው፣ ውብ ነው። ማንም ላየው ራእይ ላየው ነገር ካልተማረከ በስተቀር ህይወቱን አይሰጥም። ሰማችሁ? ማንም ህይወቱን የሚሰጠው ላየው ነገር ነው፣ ለተማረከበት ነገር ነው። እግዚአብሔር ውብ ነው። መጽሐፍ ሲፈታው አንዳንድ ቦታ ምን ይላል? ይሄ የተራሮች ግርማ ታውቃላችሁ? በዚህ ምድር የመጨረሻ ፔሳ ካለን የምንዝናናው የት ነው? ተራራ ልናይ ነው የምንሄደው። ገንዘብ ካላችሁ የት ነው የምትሄዱት? አሁን በቃ አሁን ትምህርት ተዘግቷል፣ ተማሪዎቹ ይሄዳሉ አይደል? የሚሄዱት የሆነ ቤት ልናስቀምጣቸው አይደለም አይደል? ዋጋ መዝናኛ ምናምን አይደል? ዓለም ላይ ሰው በቃ የመጨረሻ ሲኖረው ሄዶ የሚያየው ተራሮች ነው። እስኪ ተራሮች በሉ። ምነው ዝም አላችሁ? ተራሮች በሉ እስኪ። ከዚህ ኢትዮጵያ ድረስ ሄደን የምናየው ባህር ዳርን፣ ደብረ ዘይትን፣ አዋሳን ነው አለ ያለችንን ሐይቅ ማለት ነው። ውሃ ነው የምናየው መጨረሻ። ሄደን ኤቨረስትን ነው ሰው የሚያየው አይደለም? ሄዶ ህንድ እነኚህ ምን የሚባሉትን ተራሮች ነው ሰው የሚያየው። ስለ ውበቱ ሲናገር፣ ስለ ውበቱ ሲናገር ምንድን ነው? ተግተልትለው እንደተደረደሩ ተራሮች ውበት አይገልጥም ይላል። አይገልጠውም። ለዚህ ነው አንዳንዴ በመንፈስ touch ሆነን እያመለክን እያለ ውበቱ የሚገርመን። ክብር ይሰጡታል የሚለው በጉልበት አይደለም፣ ውበቱን አይተው፣ የንጉሱ ውበት። እግዚአብሔር የዚህ ጉባኤን ዓይን ይክፈት። እግዚአብሔር የልቦናችንን ዓይን ያብራል። የንጉሱ ውበት የተራሮችን ውበት ያሳጥፋል። የወንዞችን ውበት ያስረሳል። እግዚአብሔር ውስጥ ስንሆን፣ እግዚአብሔር ውስጥ ስንቀመጥ፣ እግዚአብሔር ውስጥ ስንቆይ የእሱ ውበት፣ የእሱ ውበት የተራሮች ውበት አይገልጠውም ነው የሚለው። ምን ያደርጋል? ልብን ያቀልጣል። ልብን ጭልጥ አድርጎ ይወስዳል። እንደኔ ናዝሬት ልጅ፣ እኔ የተወለድኩበት አካባቢ ፍልስጤም ነው። የእስራኤል ፍልስጤም ትዝ ይላችኋል። ጩኸት ይበዛል። እዛ ውስጥ ተፈጥሬ ረጋ ብዬ እንድኖር ታውቃላችሁ። ከዛ ጩኸት ሰፈር ውበቱ እዛ ላይ ያላችሁ ወጣት ውበቱ ነው የሚማርክህ። ውበቱ ሌሎች ውበቶችን ያስረሳል። ውበቱ ከሌሎች ውበት ይበልጥብሃል። ውበቱ እግዚአብሔር ውበቱን እንድታይ ዓይንን ይክፈትላችሁ። አሸፍቶ ያስቀርሃል። ትሸፍታላችሁ። እኔ top የከተማ ልጆች የሚባሉ ታውቃላችሁ? እዛ ውስጥ ነበርኩ። ማንም እዚህ ይቆያል ብሎ ያመነ የለም። ማንም ምን ያቆየዋል ብሎ ታስባላችሁ? እዚህ ቤት ሌሎች ሲያዩን እኮ ኮታችን ሊወልቅ ደርሶ ክርፍፍ ያለን ነው የሚመስለው። ስንሄድ ሁሉ እንዲህ እንዲህ እያልን እርቅ ለቀሚሶቻችን ረጃጅም ነጠላ አድርገን ምናምን ስንሄድ የማረከን ክብሩ ነው። ያስረሳል፣ ዓለምን ያስረሳል፣ ውጭን ያስረሳል፣ የክለብ light ኦችን ያስረሳል፣ የክለብ ጭፈራዎችን ያስረሳል፣ የባር life ን ያስረሳል። እሱ ነው። ሺሻ ቤት ያስረሳል። ስታየው ሺሻን ታቆማለህ። የባር light ኦች ይጠፉብሃል። ውበታቸው አይታይህም። ያሸንፍሃል። ትማረካለህ። ተማርከህ ትቀራለህ። ለምን ስትል ውበቱ፣ ክብሩ የሚለው ውበቱ ነው። Tasted። አሜን። ምን አደረገ? ልባችንን አቀለጠልን። ልባችንን አቀለጠው። ልባችንን አቀለጠው። ነፍስ አልቀረልንም። ነፍስ አልቀረልንም። ልክ ትምህርት ቤት መጽሐፍ ቅዱስ እንደጨረስን መዝናኛ ምናምን ተብሎ church የሆነ ገንዘብ ፈቅዳልን ሄድን። ሐዋሳ ነው። ልክ ስንሄድ አንድ ወዳጅ አለኝ። ከዛ ቀጫ በእንትን መልክ እንትን ጀልባዎቹ ላይ ወጣን። ከዛ እዚህ ድረስ የመጣ ነው ለዚህ ነው አለ። በጀልባ እዛ ጋር ደርሶ ለመመለስ። እግዚአብሔርን ስታየው ከተፈጠርንበት ነገር ጋር connect እናደርጋለን። ከሱ ውጭ የሚማርክ ነገር አይኖርም። ውበት ነው የሚልህ። ውበቱ ታውቂህ፣ ይሄ magnificent ምንድን ነው የሚባለው? ይሄ ልትገልጠው አትችልም። አንዳንዴ ለዚህ ነው ጉባኤው ሰው ሲባረክ የሚጮኸው፣ የሚያደርገውን የሚያሳጣው። አይተህ አይተህ ሲሆን ታውቃላችሁ፣ አይተህ ሲሆን እዛ ውስጥ ራሱ ያለው ንጽህና። ራእይ መጽሐፍ ሲል መጨረሻ ገባንበት የሚለው ወደ ጠርሙሱ ነው። ምንድን ነው? ልክ እንደዚህ ማለት ነው። እዚህ ውስጥ እዚህ ጋር ያለ ይታያችኋል አለ። የእግዚአብሔር ነገር ከንጽህናው የተነሳ ወደዚህ ያለውን ሁሉ ያሳያል። የውሃ ንጽህና አይገልጠውም። የዓለም ንጽህና አይገልጠውም። የነገሮች ንጽህና አይገልጡትም። እግዚአብሔር ጋር ስትሰማ ይሄ ጫማህን አውልቅ፣ እሱ ንጹህ ነው ቅዱስ ነው የሚለው እኮ ምን ማለት ነው? ንጹህ ነው ማለት ነው። ንጹህ ነው። ንጽህናው ይማርካል። የለውም ቆሻሻ ነገር የለውም። ንጹህ ነው። እስቲ እግዚአብሔር ንጹህ ነው በሉ እስቲ። እግዚአብሔር ንጹህ ነው በሉ እስቲ። ይሄ ለመኮነን የተናገረው አይደለም። በእግዚአብሔር ውስጥ ሁሉ ነገር ይታያል ይላል። ንጹህ ነው እግዚአብሔር። እሱ ብቻ አይደለም ውበቱ ታውቃላችሁ፣ absolute perfect ነው። ምንም እንከን የለውም። ወይ እግዚአብሔር እንከን የለውም። እግዚአብሔር እንከን የለውም። እስቲ ጮኸን እግዚአብሔር እንከን የለውም። እግዚአብሔር እንከን የለውም። እንከን የለውም። ምንም እንከን የለውም። ታውቃላችሁ፣ attractive ነው። ይስባል፣ ይስባል። እግዚአብሔር ይስባል። Magnetic ነው። ሙሴ ታውቃላችሁ፣ ይህም ነገር ምንድን ነው ብሎ ሊያይ ሄደው ሳበው። ክብር ብለን የምንለው ሰው እኮ መጥቶ ይሳባል። ምኑ? ውበቱ፣ ክብሩ። ሃሌሉያ! ይስባል እግዚአብሔር። ስቦ አስቀረ፣ ስቦ አስቀረ። ስትጠጉት ያንጸባርቃል። ታውቃላችሁ፣ እዛ ስላሉ ድንጋዮች እንኳን ሲናገር ሐምራዊ፣ ግምጃዊ ምናምን ይላል። መልክ የላቸውም፣ ያንጸባርቃል። እግዚአብሔር አይናችን ላይ ያንጸባርቃል፣ ልባችን ላይ ያንጸባርቃል። ከአልማዝ፣ ከዕንቁ፣ ከቀይ ድንጋይ፣ ከነጭ ድንጋይ የምትሉት ነገር ሁሉ እግዚአብሔር ያንጸባርቃል፣ ያንጸባርቃል። ለዚህ ነው ዳዊት ከአእላፋት ብርና ወርቅ ይልቅ አለ። ስታየው ስለሚያንጸባርቅ ሌሎች ክብሮችን ሁሉ ጥለህ ትሄዳለህ። ጥለን move አድርገን እንድንሄድ የሚያደርግ የእሱ ነጸብራቅ፣ የእሱ ነጸብራቅ። ለዚህ እኮ ነው ማንም ሊቀርበው የማይችል ብርሃን ውስጥ ይኖራል ያለው ሐዋርያው ሲጽፍ። ማንም ሊቀርበው የማይችል ብርሃን ምን ማለት ነው? እሱ ካልፈቀደና ካላስገባን በስተቀር ሮጠን ለመግባት አንችልም። ማንም ሊቀርበው የማይችል ብርሃን ውስጥ ነው ያለው። ክብር ለኢየሱስ ይሁን፣ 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 ክብር ለኢየሱስ ይሁን። ክብር ለጌታ፣ ክብር ለጌታ፣ ክብር ለመድኃኒታችን፣ ክብር ለንጉሡ ይሁን። ማንም ሄዶ የማይገባበትን ያለ ታላቅ ብርሃን፣ ያ ታላቅ institution። Oh my God. ፍስስ የሚያደርግ እሱ ብቻ እንዳይመስላችሁ። እሱ ታውቃላችሁ፣ ስትገቡበት እዛ ውስጥ ይሄ ትንሽ ነገር መስሎ እንዳይታያችሁ። ታውቃላችሁ፣ ውድ ነው። እስኪ ውድ ነው በሉ። ክብሩ ውድ ነው በሉ። እስኪ ውድ ነው። እዛ ውድ ነገር ውስጥ መግባት ማለት ነው። ልክ እንደ ይኸው ትልቅ ሰርግ ማለት ነው። ይሄ ድብልቅ ያለ ሰርግ ሆኖ እዛ ውስጥ ግን የሚገርም quality ያለው ማለት ነው። የእግዚአብሔር ክብር ያ ማለት ነው። ድብልቅልቅ ይላል፣ ግን እዛ ውስጥ የሚገርም decent የሆነ quality አለው። የሚገርም ደስ የሚል ነገር አለ። የተጠራነው ወደዚህ ነው። የተጠራነው ወደዚህ ነው፣ ወደሚፈስ ነገር። ታውቃላችሁ፣ power አለው። Power ውስጥ ደግሞ ባለጠግነትም አለው። እዛ የምትገቡበት ውበት ውስጥ ጢም ያለ ባለጠግነት አለው። ጢም ያለ ክብር አለው። ጢም ያለ quality ነገር አለው። ለዚህ እኮ ነው የሚደንቅ የሚገርመን። ኢየሱስ ጌታ ነው። የእግዚአብሔር ክብር አስባችሁታል? ተናግሬ ልጨርስ። ራእይ 21:23 ላይ ምን ይላል? ለከተማይቱ ይላል የእግዚአብሔር ክብር ስለሚያበራላት መብራቱም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም። Imagine፣ አስቡ። መንግስተ ሰማይ የሚያክል ትልቅ ሀገር የአንድ ሰው body ው እኮ ነው ያበራል የሚለው። Wow! ጨረቃ የለም፣ ከዋክብት የለም፣ ፀሐይ የለም። ራሱ ጌታ Jesus ምን ይሆንላታል ይላል? ብርሃን። አንድ ሰው ታውቃላችሁ፣ አገር ሲያበራ imagine። ለምን እንደተጠራችሁ አውቃችኋል ወይ? ሌት የለ፣ ቀን የለ፣ ድብርት የሚባል ነገር የለም። ለምን ስትል ልክ እንዳልኩ ነው። በጣም luxury ነው። በጣም ባለጠግነት አለበት። በጣም ክብር አለበት። በጣም ውበት አለበት። በጣም ከተራሮች ውበት ይበልጣል፣ ያንጸባርቃል። እንደ ከዕንቁ ድንጋዮች ይበልጣል፣ ያብለጨልጫል። የእሱ ክብር ውስጥ እዛ ውስጥ እያየው worship የምታደርገው ይሄንን ነው። ክብር ይሁንለት። እንቆማለን። ክብር ይሁንለት። ክብር ይሁንለት። ክብር ይሁንለት። ክብር ይሁንለት። እስቲ እልልታ፣ እስቲ ጭብጨባ። ሃሌሉያ። ክብር ይሁንለት። ክብር ይሁንለት። እናምልከው።